ዛሬ በዚህ ቪዲዮ ደግሞ በህልም የተለያዩ አራዊቶችን ማየት ምን ማለት እንደሆነ፣ ምን ለማለት ተፈልጎ እንደሆነ ፍንጭ ሊሆኑ የሚችሉ ሀሳቦችን አነሳለሁ። በቅድሚያ በህልም ውሻ ካየን ምን ማለት ነው? ውሻ በህልም ምን ማለት ነው የሚለውን እናያለን። ውሻ በመጽሐፍ ቅዱሳችን ውስጥ ብዙ ጊዜ በጥሩ ነገር አልተመሰለም። ውሻ በስህተት አስተማሪዎች በተለይ በአዲስ ኪዳን ውስጥ በሐሰተኛ አስተማሪዎች ተመስሏል። ጳውሎስ በመልእክቱ በፊልጵስዩስ 3:2 ላይ ከውሾች ተጠበቁ፣ እነርሱም ሐሰተኛ አስተማሪዎች፣ ሐሰተኛ ሰራተኞች ናቸው ይላል። እንዲሁም ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ውሻ ወደ ትፋቱ ይመለሳል፣ ደግሞም የታጠበች እሪያ በጭቃ ለመንከባለል ትመለሳለች የሚል ሀሳብ አስቀምጧልና ውሻ በሐሰተኛ አስተማሪዎች ለምን ተመሰለ ቢባል ውሻ አንድ ጊዜ አስጠልቶት ያስመለሰውን፣ ያስታወከውን፣ የተፋውን ነገር የሆነ ጊዜ ደግሞ ዞር ዞር ብሎ መልሶ የመብላት ባህሪ አለውና ከንጽህና ችግር አለበት። እንዲሁም ሐሰተኛ አስተማሪዎች አንድ ጊዜ ልክ አይደለም ብለው ያስተማሩትን ትምህርት ወይም የሚናገሩትን ክፉ ባህሪ መልሰው ደግሞ ራሳቸው ይመገቡትና ለሌሎች የማስተማር ነገር፣ አይ እንደዚህ ነው ብሎ ሀሳባቸውን የመቀያየር፣ ሀሳብ የመቀየር ችግር አለባቸው። የእግዚአብሔርንም መንጋ ያሳስታሉ። እንደተመቻቸው ነው፣ እንደ ሁኔታው የመለዋወጥ ነገር አለ። እንዲሁም ውሻ ደግሞ እንግዳ ሲያይ፣ እንግዳ የሱ ወገን ያልሆነ ሲያይ የመጮህ ባህሪ አለው፣ የመናከስ ነገር አለው። እንዳበደ ውሻ የሚባል አባባልም በእኛ ሀገር አለና ውሻ በህልማችሁ ውሻ ካያችሁ ያው እንደ አመሉ ነው የሚሆነውና ጥቅሙን ከነካ የሚሳደብ የሚጮህ ሰው እንዳለ የሚያመለክት ነው። ሰው ሴት ሊሆን ይችላል፣ ወንድ ሊሆን ይችላል። እንዲሁም ደግሞ የስህተት መንፈስ፣ ሐሰተኛ መንፈስ የተጠናወተው ነቢይ ሊሆን ይችላል፣ ነቢይት ልትሆን ትችላለች። እንደሚገጥምህ እንደሚያጋጥምህ መጠንቀቅ እንዳለብህ የሚነግርህ ነው። ወይም ደግሞ ሁልጊዜ የእግዚአብሔር ቃል መጀመሪያ እኛን ነው ሰርቶ ወደሚቀጥለው የሚያልፈውና ምናልባት በእኛ ውስጥ እንደዚህ አይነት ባህሪ አለ ወይ? የውሻ ባህሪ አለ ወይ? ትላንት ልክ አይደለም ብለን ያመንነውን መልሰን የምንበላበት፣ አይ ልክ ነው ብለን የምናስብበት አይነት የምንሰራበት፣ በድርጊት ደግሞ ያንን ልክ አይደለም ብለን ያሰብነውን ያመንነውን የምናደርግበት ነገር አለ ወይ ብለን ራሳችንን መጠየቅ አለብን። ከውሾች ተጠበቁ ይላል ኢየሱስ ክርስቶስ በራእይ ምዕራፍ 22 ላይ ውሾች፣ አስማተኛዎች፣ ሐሰተኛ አስተማሪዎች በውጭ አሉ ይላል። ከቅድስቲቱ ከተማ በውጭ ነው የሚኖሩት፣ ወደ መንግስተ ሰማያት አይገቡም። እና በጣም መጠንቀቅ አለብን። ውሻ ካየን አንደኛ በዙሪያችን ያሉትን ሰዎች እነማን ናቸው የሚለውን ማየት አለብን። ሁለተኛ ደግሞ በጣም አጥብቀን ማየት ያለብን ወደ ውስጣችን ነው። በእኛ ውስጥ እንዲህ አይነት ባህሪ አመል አለ ወይ የሚለውን በጣም ማስተዋል ያስፈልጋል፣ መጠንቀቅ ያስፈልገናል። እንደ ውሻ በሰዎች ላይ እንጮሃለን ወይ፣ እንደ ውሻ እንሳደባለን ወይ የሚለውን ነገር ማየትና ከዚህ ባህሪ ከዚህ አመል መለየት አለብን። እግዚአብሔር ወደሚፈልገው ወደ ጭምት ወደ ትሁት ሰው መለወጥ አለብን። እግዚአብሔር እያስጠነቀቀን ይሆናል። እንዲሁም ደግሞ ከሐሰተኛ አስተማሪዎች መጠንቀቅ አለብን። ወደ እነርሱ ግዛት ላለመግባት መጠንቀቅ አለብን። እነርሱም ደግሞ ወደ እኛ ግዛት እንዳይመጡ መጠንቀቅ አለብን። በተለይ በተለይ ደግሞ የሆነ የሰው ወደ ሰው ግቢ ሄዳችሁ ውሻ ከጮኸባችሁ ወደ ሌላው ሰው ግዛት ውስጥ ገብታችሁ የእሱ ውሻ የእሱ አመል እንደጮኸባችሁ ነው ማስተዋል ያለባችሁ። እግዚአብሔር ይባርካችሁ። በህልም አንበሳ ማየት ምን ማለት ነው? በመጽሐፍ ቅዱስ ውስጥ አንበሳ በመሪ በአለቃ ተመስሏል። ከያዕቆብ ልጆች ከ12ቱ ከእስራኤል ነገዶች ይሁዳ እንደ አንበሳ ደቦል የተመሰለበት ሁኔታ አለ። ኢየሱስ ክርስቶስም እንዲሁ የይሁዳ አንበሳ ተብሎ ተጠርቷልና አንበሳ ማለት በመጽሐፍ ቅዱስ ቋንቋ ከእግዚአብሔር በምንቀበላቸው ህልም መሰረት በአለቃ ወይም በስራ መሪ ይመሰላል። ለኛ በስራ መሪ ነው። የቅርብ ተጠሪያችን የሆነ ማን ነው? ማን ነው የሚያሰራን በሚለው መያዝ እንችላለን። በህልማችን ከአንበሳ ጋር ጥሩ ግንኙነት ኖሮን ወይም አንበሳው ሳይቆጣብን ካየን ከአለቃችን ጋር የሰመረ ግንኙነት እንደሚኖረን እና ደግሞ ጥሩ ጥሩ ነገር እንደሚኖር የሚያመለክት ነው። እንዲሁ አንበሳው ተቆጥቶ ወይም ከአንበሳ እየሸሸን ካየን ከአለቃችን ጋር ጥሩ ግንኙነት እንደማይኖረን እንዲሁም እንደምንሸሽ የሚያሳይ ነው። በውስጣችን ያለውን ፍርሃት የሚገልጥ ነውና ግንኙነቱን ለማሻሻል በስራ በመትጋት በታማኝነት በማሻሻል ከቅርብ አለቃችን ጋር ጥሩ ግንኙነት ለመመስረት ጥረት ማድረግ አለብን። ብዙ ጊዜ እግዚአብሔር ካስቀመጣቸው ባለስልጣናት ጋር ወይም የቅርብ አለቃችንም ቢሆን መጋፈጥና በተቃራኒ አቅጣጫ መሄድ የፈለገ ክፉ ሰው እንኳን ቢሆን በእግዚአብሔር ቃል ውስጥ የሚመከር አይደለም። ለበላይ አለቆቻችሁ ታዘዙ ይላልና ባሪያ እንኳን በዚያን ዘመን እነ ጳውሎስ መልእክት በሚጽፉበት ዘመን ባሪያዎች የሚባሉ ለደሞዝ ሳይሆን እንዲሁ ለሆዳቸው የሚሰሩ እንኳን ለጌቶቻችሁ ተገዙ የሚል መልእክት ተቀምጧል። እኛም በዚህ ዘመን ለአሰሪዎቻችን ለእግዚአብሔር እንደምንታዘዝ በማሰብ መታዘዝ እንዳለብን በመጽሐፍ ቅዱስ ውስጥ ተነግሮናል። እና በህልማችን አንበሳ ካየን ከአለቃ ጋር የተያያዙ ጉዳዮች እንደሚኖሩ በማሰብ ተጨማሪ ደግሞ ከዚህ ከአንበሳው ጋር ምን አይነት ተጨማሪ ፍንጭ የሚሆኑ ህልም አየን የሚለውን በማያያዝ ሙሉ ትርጉም መጨበጥ እንችላለን።
በህልም ጅብ ማየት ምን ማለት ነው? በህልም ጅብ ካያችሁ ለሆዱ የሚስገበገብ፣ ራስ ወዳድ የሆነ፣ ይሉንታ ብዙ የማይዘው፣ ለክብሩ ሰው ምን ይለኛል እንደዚህ ባደርግ ይህንን ስህተት ብሰራ የሚል ምንም ይሉንታ የሌለው፣ እንዲሁም ደግሞ የራሱን ጥቅም የሚያስቀድም፣ ሌላውን ገፍቶ የራሱን ጥቅም የሚያስቀድም ሰው እንደሚያጋጥማችሁ የሚጠቁም ነው። እንዲሁም ደግሞ ራሳችሁንም ደግሞ ከዚህ ነገር መንጻታችሁን ማየት ያስፈልጋል። በተደጋጋሚ ጅብ የምታዩ ከሆነ በእናንተ ውስጥ በእኛ ውስጥ ማለት እችላለሁ እንዲህ አይነት ባህሪ አመል አለ ወይ የሚለውን ደግሞ መመርመር አለብን። የሌላውን ጥቅም ለመጋፋት ጥረት የምናደርግ ከሆነ ራሳችንን መመርመር አለብን። ጳውሎስ በመልእክቱ የሌላውን ጥቅም እንጂ የራሳችንን ጥቅም ማስቀደም እንደሌለብን እንደ አማኝ እንደ ክርስቲያን ይነግረናልና። አንዳንድ ሰዎች ሁልጊዜ በቃ ኑሯቸው በሌሎች ጥቅም ላይ ሴራ በመስራት፣ ተንኮል በመስራት፣ የእነርሱን position በስራም ይሁን በትዳር በተለያየ መንገድ ሌላውን በመግፋት ጥቅማቸውን ለማግኘት ጥረት የሚያደርጉ አሉና እንደዚህ ከሃዲዎች የክህደት ባህሪ ያላቸው የክህደት ባህሪ ምሳሌ ነው። ምናልባት ራቅ ባለ ፍንጭ ከዚህ ወጣ ባለ ምናልባት የሴት ከሴት ወንድ ከወንድ ጋር ግንኙነት በመፍጠር በእግዚአብሔር ቃል ላይ የሚያምፁ የርኩሰት ተምሳሌትም የዛ አይነትም ፍንጭ ሊሆን ይችላል። እግዚአብሔር ምን ጊዜም ሀሳቡ መንገዱ ሁሉ ቅዱስ ነውና ከእግዚአብሔር አንፃር ልክ ያልሆነውን ሁሉ ከእግዚአብሔር ከመጽሐፍ ቅዱስ አንፃር ልክ ያልሆነውን ሁሉ ከእኛ ከህይወታችን ማስወገድ ከእንደዚያ አይነት መንገድ ሁሉ መራቅ እንዳለብን የእግዚአብሔር ቃል ይነግረናል። የጽዮን መንገድ ተጓዦች ሁልጊዜ በጠባቧ መንገድ የሚጓዙ፣ በንጽህና የሚጓዙ፣ የተለያዩ እንስሳዊ አመልን ሁሉ እያስወገዱ መሆን አለባቸው። እንዲሁም ደግሞ ከእንስሳት ከአራዊቶች መጠንቀቅ አለብን። አደጋ ካለበት ሊጎዱን ከሚችሉ ምናልባት ብር ተበድረው ላይመልሱ የሚችሉ አይነት ሰዎች ሊሆኑ ይችላሉና በጅብ የሚመሰሉት ከሃዲዎች መጠንቀቅ አለብን። ጌታ ይባርካችሁ።
በህልም አሳማ ወይም እሪያ ምን ማለት ነው? በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 22 ላይ ውሻ ወደ ትፋቱ ይመለሳል፣ ደግሞም የታጠበች እሪያ በጭቃ ለመንከባለል ትመለሳለች ይላልና የአሳማ ባህሪ በተፈጥሮ አንደኛ ሆድ ለሆዱ የሚኖር ሆድ ወዳድ ነው፣ በጣም ብዙ ይበላል። ሁለተኛ ደግሞ relax የሚያደርገው የሚዝናናው በጭቃ ውስጥ በመንከባለል ነው። እንዲሁም በመዋኘት በጭቃ ውስጥ በመዋኘት ነው። ከሌሎች እንስሳት በተለየ እንደዚህ አይነት ባህሪ ያለውና በህልማችሁ እሪያ ወይም አሳማ ካያችሁ እንዲህ ሰውን በማንቋሸሽ ሰውን በማዋረድ ደስ የሚሰኝ relax የሚያደርግ ክብረ ቢስ የሆነ ሰው በዙሪያችሁ እንደሚያጋጥማችሁ፣ ነገ
ሊሆን ይችላል በሆነ ጊዜ እንደሚያጋጥማችሁ የሚጠቁም ነው። ሁልጊዜ እንደምለው ደግሞ በቅድሚያ ራሳችንን መመርመር አለብን። እኔ ከዚህ ባህሪ ከእንደዚህ አይነት አመል ንጹሕ ነኝ ወይ የሚለውንም መመርመር ያስፈልጋል። የእሪያ ባህሪ በእኔ ውስጥ አለ ወይ የሚለውን ሁልጊዜ ማየት አለብን። የእግዚአብሔር ቃል ምንጊዜም ቀድሞ እኛን ሰርቶ ነው ወደ ውጭ የሚወጣውና ማየት አለብን። ሌሎቹን ስናዋርድ በማንቋሸሽ relax የምናደርግ ከሆነ፣ ምንም ሀፍረት የማይሰማን ከሆነ፣ ይሄ ማለት ያ የአሳማ ባህሪ በእኛ ውስጥ እንዳለ ይጠቁማልና ጥሩ አይደለም። በእግዚአብሔር ፊት ንስሐ በመግባት ራሳችንን ማዋረድ፣ በትህትና በጭምትነት በእግዚአብሔር ፊት መመላለስ እንዳለብን የእግዚአብሔር መንፈስ እየጠቆመን እያስጠነቀቀን መሆኑን ያመለክታል። ዓለማዊ ትርጉሞች ሙሉ በሙሉ ከዚህ ከመጽሐፍ ቅዱስ ትርጉሞች የተጣረሱ ናቸው። ምክንያቱም ሰዎች የአሳማን ስጋ ስለሚወዱ አሳማንም የሚወዱበት አመለካከቱ የተለያየ የሚሆንበት ሁኔታ አለ። ነገር ግን እኛ መሰረታችን መጽሐፍ ቅዱስ ነው። ሁልጊዜም እንደምለው በመጽሐፍ ቅዱስ ውስጥ እንዲህ እንዲህ የተባለው አንድ ጊዜ የተጻፈ ቃል አይቀየርም። በባህል በዘመኑ ለውጥ አይቀየርምና በዚሁ መሰረት ብንር